ያ ረሱላላህ እስሬ ሰይፍ ቢሆን ቢኖር ኖሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ ማብልጬ ነው የምወዳቸው። ገባሽ? ከማንም ሰው ጋር ላወዳድራቸውም። ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጫ አይልም ሃይማኖት፣ ተገላለጫ አይልም ሃይማኖት። ግን አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው። እኔ አልኩሽ እኮ ቪዲዮዎቼ ስር ገብተሽ አንብቢ።
ከእነሱ ማሪ
ናቸው ታያቸው ተሳዳቢዎችን ተሳዳቢዎች መልስ
ሀይባይ ሀይባይ ለመጨረሻ ጊዜ ብቻ አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ። በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ነው ያስያዛችሁ። ለነዛ ሁሉ ልነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው። ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 አመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው፣ በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ፣ ሙሰላ አለ መስገጃ፣ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ ጥፋት ሳይሆን እንዳንተ ሩህሩህነትና እንዳንተ አዛኝነት እያልኩ ማለት ነው። 2 አመት እና ታዲያ ዱዓዬና ጸጸቴ እንጂ ከዛ ቦታ የዋጣኝ እዛ ቦታ የገባ ሰው እንዲሁ በዋዛ አይወጣም እናቴ። በሽተኛ ጤነኛ ሆነሽ ትገቢያለሽ፣ በሽተኛ ሆነሽ ነው የምትወጪው ከዚያ ቦታ። ጤነኛ ሆነሽ ትገቢያለሽ፣ አብደሽ ነው የምትወጪው። ስንቶቹ ናቸው ዳህባን ላይ ሰው ጠይቁ ካላመናቸው ራሳቸውን የሚያጠፉ? ስንቶቹ ናቸው የልብ በሽታ ድንገት
ሰብርም አልታዘዝም ብላቸው ያልሆነ ያልሆነ ነገር ነው የሚያሰሙት። ስለዚህ እኔ አልችልም። እኔ በ8 ዓመቴ ነው ከሰው ቤት ራሱ ስኖር የነበር። በ8 ዓመቴ ነው ከቤተሰቦች ወጥቼ የሄድኩት። 4 ዓመት በሰው ቤት እዛ ኢትዮጵያ ራሱ እዚህ ኢትዮጵያ አፈር ድሜ ስበላ የኖርኩ ሴት ነኝ። ከዛም በኋላ ነው 13 ዓመት ሲሆን ደግሞ አረብ ሀገር የሄድኩት። እኔን ካላመንሽ ደግሞ የቅርቤ ጓደኛዬ ሳደ ባቧ የምትባለው ያች ታውቃለች ስለ ኢትዮጵያው ታሪክ፣ ሳኡዲ አረቢያ ሳልሄድ በፊት ምን አይነት ህይወት እንደኖርኩኝ ማለት ነው። ሳኡዲ አረቢያ ከኖርኩኝ በኋላም ደግሞ ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወቴ ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ያለማወቅ ነው ገባሽ? የገጠር ሰው ስትሆኝ አያውቁም። እኔ አባቴ በጫት የቀየረኝ ሁሉ ነው የሚመስለኝ ህፃን እያለሁ ከጓደኛው ቤት ነው ያደግኩትኝ።
እና በጫት እንዴት ነው በጫት መቀየር ማለት?
አብረው ይቅማሉ ምናምን። አያቴ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም አለ በውስጤ። አባትና እናቴም ቢኖሩ እዛ ሂጄ እኔ ከነሱ ጋር መቻቻል አልችልም። ገባሽ? ለ2 ቀን ለ3 ቀን አርደው ምንም ብለው ሊያስተናግዱኝ ይችላሉ። ከዚያ በኋላ ግን አይታገሱኝም። ገባሽ? በቃኝ፣ ጠገብኩ
እንዴ ምን ያው ምን በላሽ? ሂጂ ምግብሽ
እና የምር በጣም ወደ መላ ዱዓ አድርጉልኝ። ዱዓችሁ ብቻ ነው የሚያስፈልገኝ ማሪ። እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 ዓመት ኑሬ እናቴን ሳላያውን የአዲስ አበባ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው ሁሉ እያልኩኝ ራሴም ሁሉ ቀጣ ነበር። ገባሽ?
አይዞሽ በቃ ነጃት፣ በጣም ከባድ
ላይን ደግሞ ታውቃለህ፣ በተለይ በተለይ እኛ የክፍለ ሀገር ሰዎች አሁን ለምሳሌ የተማርሽ ከሆንሽ እየከፋሽ እንኳ ቢሆን ልጅ እኔ መጥፎ ስሜት እንዳይሰማኝ ወይንም የሆነ ነገር እንዳላደርግ ራሴን ቢወድሽም በወድሽ አድርገሽ ዝም ትያለሽ። የገጠር ሰው ደግሞ እንደዚ አይነት ነገር አያውቅም። ዳም ጎረቤቶች ፊት ነው የሚያዋርዱሽ።
እስቲ አረፍ በይማ፣ ምግብ ብይና ውሃ ጠጭና አረፍት አድርጊ። በቃ ተኝ እስኪ ትንሽ ረፍት አድርጊ።
እናም አሁን ማለት ነው ስትወጪ እንቅልፍ አይወስደኝም ውዴ። Live ላይ ልግባና gift ይስጡኝ ውዴ። ምን ብር አይደለ?
ራስሽማ live ከገባሽ ይቆጣጠርሻል።
ይሄም ስራ እኮ ነው።
እኔ እዚህ ጋር ልቆጣጠርሽ አልቻልኩም። እዚህ ጋር አስሬ እየሳትሽ ነው ስመልስሽ፣ ስትወጪ ከመስመር ስመልስሽ። እንዴ በራስሽ ቤት live ከገባሽማ ማን
ስራ ብዬ እኮ ነው ውዴ።
የምን ስራ ነው የምትሰሪው? መጀመሪያ ጤናሽን መልሺ እናቴ። ከፈለግሽ በኋላ አንቺ ጤነኛ ከሆንሽ በኋላ አይምሮሽ ከተስተካከል በኋላ ከፈለግሽ TikToker ም YouTuber ም ምንም ሁኚ ከፈለግሽ። ግን አሁን መጀመሪያ ጤናሽ ይቀድማል። እሺ please እንዳትገቢ live እሺ። ምክንያቱም እኔ አሁን እዚህ ጋር እንኳን እኔ እየመለስኩሽ ነው፣ እኔ ነኝ እያስቆምኩሽ ያለሁት ከመስመር ስታልፊ እና
አልገባም። እሺ የእኔ ቆንጆ።
ይቅርብሽ፣ አደራ እንዳትገቢ። ከገባሽ እኛ መተን ሪፖርት አድርገን እናዘጋብሻለን account ሽን። እንዳትገቢ live። ቪዲዮ መፖሰት ከፈለሽ
ሳልጠይቅሽ ብሩን እንዴት አድርጌ ነው የማወጣው? እርግጠኛ ነኝ አንድ 500 የኢትዮጵያ እኮ ይኖረዋል። ላውጣው ንገሪ። አልቻልንበትም።
እስካሁን ድረስ የገባልሽ እነግርሻለሁ እኔ በውስጥ ሶስት
የለኝም ውዴ።
ይኸውልሽ አሁን እዚህ ጋር የገባልሽ 25 ዶላር ነው። የኢትዮጵያ 500 አይደለም፣ 25 ዶላር። በኢትዮጵያ አይደለም ይሄ የሚቆጠረው፣ በዶላር ነው። አሁን እዚህ ጋር 5000 coin አለሽ። 5000 coin ማለት 25 ዶላር ነው። 25 ዶላር ደግሞ በኢትዮጵያ አሁን በጣም እጅሽ ላይ ምንም ብር የለሽም። አሁን ትናንትና ሌሎቹ ብሮች እስኪገቡልሽ ድረስ።
አንድ ብር የለም። እሷ ነች ራሱ የእንትን የታክሲ ራሱ 1000 ብር ምናምን 1500 ከፍለሽ ነው የምትመጪው። የእሷ ቤት ሩቅ ነው። እሷ ነች ከፍላ ያመጣችኝ። አንድ ብር የለኝም።
አሁን ይሄ በኢትዮጵያ 3000 ይሄ አሁን ይሄ coin 25 ዶላር ነው። 5025 ነጥብ ምናምን ነው እና በኢትዮጵያ 3000 ብር ነው። ይሄ ራሱ ይሄ gift ኡ አሁን የገባልሽ።
በቃ እንዴት እንደማወጣ ንገረኝና ለእጄ ላውጣው። የኔ ማርን ከአንቺ ያሰባሰብሽልኝ አንድ ብር አላጠፋም።
አታዳምጪማ።
ለቁም ነገር ነው የማደርገው።
እኔ ራሴ እኮ አሁን አንቺን ካከምኩ በኋላ እኔ ራሴ ሐኪም ያስፈልገኛል። ራሴን አሳመምሽ። ስሚኝ ልንገርሽ፣ YouTube ላይ ትሄጂና የቲክቶክ ገንዘብ እንዴት ላውጣ ብለሽ search ስታደርጊ እንዴት ማውጣት እንደምትችይ ይነግርሻል። PayPal account ከፍቺና ቀጥታ አሁን አንቺ እንደውም አቢሲኒያ ባንክ account አለሽ አይደለ? ወደ account ሽ እንዲገባ ማድረግ ትችያለሽ። እሺ፣ YouTube ላይ ቪዲዮ አለልሽ፣ እሱን ተመልከች። አማርኛ መጻፍ ትችያለሽ YouTube ላይ ሄደሽ።
አዎ።
ምንድን ነው YouTube channel ሽ ስሙ ንገሪኝ።
አልከፈተውኝም። አዲስ የድሮውን ነው።
Monetize ተደርጊያለሽ አላለሽም? Monetize ከተደረግሽ እኮ በቃ ሌላ እንዳትከፍቺ ራሱን ተጠቀሚ።
የድሮ ነው አማሪ ተዘግቶብኛል እኮ password ኤን አላውቀውም። እንዴት ብዬ ልክፈተው?
Monetize የተደረገ ቻናል
እና አለኝ 8.8 ሺህ ምናምን 10,000 ምናምን ተከታታይ ነበረ።
Recovery email ኡን ካወቅሽው እኮ password ኡን recovery ማድረግ ትችያለሽ። ቀላል ነው። እኔ እነግርሻለሁ በውስጥ። ኢሜይሉ ያንቺ ነው የተከፈተ።
ኢሜይሉ ግን ከሰሙዬ ጋር ኪስ ውስጥ ምናምን አለ ስትለኝ ነበር። እንግሊዘኛ ጽሁፍ ነው፣ ቁጥሩ ግን የለም።
ኢሜይልሽን እንኳን በቃልሽ አታውቂም ውዴ።
የጀዋሌንም password ረስቼዋለሁ። ጀዋሌን ሰጥተውኝም ቢሆን ኑሮ password ኤን አላውቀውም ነበር።
ስልክሽም እስር ቤት ቀረ እንዴ? አልተሰጠሽም?
ሙሳደር ብለውኛል። ሙሳደር ማለት የኔ ተወርሷል፣ የለኝም።
ታዲያ እንዴ
ይሄን እኮ
It's okay፣ ጦስሽ ይውሰድ።
በጀዋል ፍርድ ቤት ለምን ስላቸው ማህከማ ላይ በጀዋል ስለሆነ የተላላክሸዋለኝ በጀዋል ስለሆነ ወንጀሌ አልተሰጠኝም።
ወንጀል የሰራሽው በስልክ።